የምወድሽ። እግዚአብሔር ይባርክሽ። ለብዙ እህቶቻችን ድምፅ ነሽ። የኔ ህይወት ታሪክ ያስተምራል ወይንም ብዬ አስባለሁኝ። ኢትዮጵያ የአዲስ አበባ ልጅ ነኝ። አዲስ አበባ ውስጥ ፒያሳ ከአንድ ሰው ጋር ተተዋወቅኩኝ። ከዛ እኔ ድንገት እንትን ነበር የሄድኩት፣ ለረፍት ነበር የሄድኩት። ከዛ ተተዋወቅን። እሱም ወደ ሌላ ሀገር ሄደ፣ እኔ ወዳለሁበት ሀገር መጣሁ። ዱባይ ሀገር ነው ያለሁት፣ እሱ ሌላ ሀገር ነው። ከዛ እዛ ሆነን በኢሞ ቫይበር እናወራ ነበረ። ረዥም ጊዜ እናወራለን። ከዛ እሱ ወዳለበት ሀገር እነይ ሲለኝ አይ እኔ ያለሁበት ሀገር ና ብዬው ወደ እኔ ወዳለሁበት ሀገር መጣ። ከዛ እኔ ኮንትራት ቤት ነበር የዛ ጊዜ የምሰራው። ከዛ እዛ ሆነን እኔ ከመጣ ወዲያ ስራዎቹን በጣም ለማስገባት ሞከርኩኝ። ሁለት ሶስት አራት ጊዜ visit visa አደስኩኝ። እያደስኩኝ መሀል ላይ ግን ምንም ስራ ማግኘት ሳይችል ቀረና።
ማሬ ይቅርታ ጥያቄ አለኝ። በኢሞ ለመተዋወቅ ቁጥር አያስፈልግም? እንዴት ነው በኢሞ የተዋወቃችሁት? ቁጥርሽን ከየት መጣ?
አለው ወይ ማማይ?
ተቋርጦ ነበር። ቁጥርሽን ከየት አምጥቶ ነው በኢሞ? አንቺ ዱባይ ሆነሽ
አዲስ አበባ እኮ ነው ትውውቃችን። No, no, no፣ አዲስ አበባ ፒያሳ ነው ትውውቃችን።
እኮ መንገድ ላይ ነው? እንዴት ነው? ካፌ ውስጥ ነው? የት ነው ትውውቃችሁ?
ከበይሩት የመጣች አንድ ጓደኛ ነበረችኝና ወደ አሁን ፈርሷል። ይሄ ወርቅ ቤቱ አካባቢ እንደዚህ ስጥፍ ሲባል የሆነ እንትን አለ፣ ይሄ እንትን ክትፎ የሚበላበት፣ እዛ ከእሷ ጋራ እየበላን ድንገት ከጓደኞቹ ጋር መጡ። አብሮ ያለውን ልጅ እሷ ታውቀዋለች፣ እኔ ግን አላውቀውም። እኔ ደግሞ በጣም ነው የምፈራው፣ እንደዚህ ሰው ቶሎ የምቀርብ ልጅ አይደለሁም። እና ምን ችግር አለ አብረን እንብላ እናንተ እስከሚመጣ ምናምን በሚባል ተጀመረ።
Yeah, ከዛ ስለዚህ ተጀመረና ቁጥር ተቀያየራችሁ።
አዎ፣ እኔ ልሄድ የተወሰነ ቀኖች እንደቀሩኝ ነበር ያገኘናቸው። ተቀያየርን። እኔም እሄዳለሁ እኔም እሄዳለሁ በሚባል ተባብለን ሄድን። እኔም መጣሁ ወደዚህ፣ እሱም ወደዛ ሀገር ሄደ። ከዛ እዛ ሆነን በጣም
እሱ ወዴት ሄደ ማሬ? አንቺ ወደ ዱባይ ስትመጪ እሱ ወዴት ሄደ?
ወደ ሳውዲ።
ወደ ሳኡዲ ሄደ። Okay።
አዎ፣ እኔ ደግሞ ወደ ዱባይ።
እሱ ከሳውዲ አንቺ ከዱባይ ሆናችሁ ነው በኢሞ ውስጥ ነበረ።
አዎ ማማዬ። አዎ።
በጣም ጥሩ። እሺ፣ ከዛ ከሳውዲ ወደ ዱባይ ያመጣሽው አንቺ ከፍለሽ ነው በብርሽ?
የኔ ኔትወርክ ነው።
አዎ፣ ኔትወርክሽ ትንሽ ይቆራረጣል። Guys፣ የኔ ነው የማን ነው የሚቆራረጠው ውዶቼ?
እኔ አላወቅኩም።
I think ያንቺ መሰለኝማ። ንገሩን እስቲ።
እሺ ማዬ፣ ይሄኛውን ዝጊው፣ ስልካችሁን ዝጉ please፣ ላውራበት።
ወደ ዋይፋይሽ ቀረብ በይ።
እሺ፣ አሁን እሰማለሁ እዚህ?
አዎ፣ አሁን ትሰሚያለሽ። አዎ።
እሺ ማማዬ፣ ከዛ እኔ ወዳለሁበት ሀገር
አመጣሽው። አንቺ ከፍለሽ አመጣሽው ዱባይ፣ ከሳውዲ ዱባይ ከፍለሽ አመጣሽው።
አዎ፣ ግን ይኸውልሽ ወደ እኔ ጋር ሳመጣው እሱ ያለበት ሀገር ላይ ትልቅ company ነበር የሚሰራው። ይሄን ሳልናገር እንዳልፍ አልፈልግም እና ሰውየው ራሱ በጣም ይለምነኝ ነበር ወደዛ እንድሄድ፣ ግን እኔ ና እኔ ወዳለሁበት ሀገር በማለት እኔ ወዳለሁበት ሀገር አመጣሁት። ሲመጣ እንዳልኩሽ ትልቅ company የሚሰራ፣ በትልቅ company ነበር የሚሰራው። ከዛ ከመጣ ወዲያ እዚህ ስራ እዚህ ብዙ ጊዜ ለወንዶች በጣም አስቸጋሪ ስለሆነ በጣም ዋጋ ከፈልን። እኔም ኮንትራት ቤት ነው፣ በጣም ኮንትራት ቤት ሆኖ ጥሩ ቤት ነበር የምሰራው። በዛ ሞከርን ብዙ ነገር ለማድረግ ግን ስራ አላገኘም። ከዛ እንደ ሀሳብ ሰዎችን አማከርኩና አለ ሲል ወረቀቱን አሰርቶ ከዛ license አውጥቶ ከዛ አንዳንድ ስራዎቹን እንዲሰራ ተነጋገርን። ከዛ እሺ አልኩኝ። እሱን ነገር ሁሉ አደረግን። ወረቀቱ ተሰራለት፣ የዚህ ሀገር license አወጣ። እየኖርን ያው መሀል ላይም ግጭት ይኖራል፣ አንዳንድ ነገሮች አለመግባባት፣ ያለን ሁሉ ነገር አለፍንና በተተዋወቅን በአራተኛ ዓመታችን ተጋባን። ስንጋባ እኔም እሱም አንድ አይነት ሃይማኖት ነው፣ በቃል ኪዳን ነው የተጋባነው። ከዛ ተጋባንና ይሄኛውም ስራው የግል ስራው ስላልተመቸው ወደ ታክሲ company ገባ። ታክሲ company ገባ። እየሰራ እየሰራ ተጋባን። በጣም ደስ በሚል ሁኔታ ከተጋባን ወዲያ እኔም ኮንትራት ቤት ነኝ። ኮንትራት ቤት ምስልሽም ነፃነት አለው። ሰዎቹም ይረዳሉ፣ እዚህም እንዳገባሁ ያውቃሉ። ነፃነት ሰጥተውኝ አገኘው ነበረ እየወጣው። ከዛ እኔ አሮጊት take care ነበር ማደርገው። ሴትየዋም መሀል ላይ ስትሞት በቃ በሰላም ሂጂ አገልግለሽናል ብለው እኔን አሰናበቱኝ። ከዛ አብረን መኖር ጀመርን። አብረን መኖር ስንጀምር የዛ ጊዜ ነገሮች በጣም እየተበለሻሹ መጡ። ስልክ መደበቅ፣ ሌላ SIM card፣ የተለያየ በቃ ይሄ ማስመሰል፣ ልጁ የበለጠ more እያወቅኩት መጣ።
ከስንት ዓመት በኋላ ነው? ይቅርታ፣ እሱን ከሳውዲ ካመጣሹ no የተጋባችሁት ስማ ከ4 ዓመት በኋላ ነው። ካመጣሹ ከስንት ዓመት በኋላ ነው ሰዎቹ ለቀውሽ አብራችሁ አንድ ቤት መኖር የጀመራችሁት ዱባይ ላይ?
ይኸውልሽ፣ ከተጋባን በአመቱ ሴትዮዋ ሞተች።
ስለዚህ በአጠቃላይ ከ5 ዓመት በኋላ፣ 5 ዓመት ያላንቺ ይኖሯል እሱ።
3 ዓመት ኖርን። አንድ አመት ሴትዮዋ ጋር ጨረስኩት ኮንትራቴን። ከዛ 4 አመት በተጋባን ሂጂ በቃ ትዳርሽን ኑሪ።
እኮ በአጠቃላይ እሱ ካላንቺ አንድ ቤት ያላንቺ ውጪ ተከራይቶ ብቻውን የኖረው ስንት ዓመት?
ዓመትማ።
3 ዓመት። Okay። ከ4 ዓመት በኋላ ተጋባን የምትዩ ታዲያ እንዴት ነው?
ነው ከሶስት ዓመት
ከተዋወቃችሁ በአጠቃላይ የተጋባችሁ ከ4 ዓመት
16 ነው የተተዋወቁ ነው፣ የተጋባን 2020 ነው።
Okay፣ ከተዋወቃችሁ ከ4 ዓመት በኋላ ነው የተጋባችሁት። I understand። አሁን ገብቶኛል። በቃ ቀጥይ። አብራችሁ መኖር ከጀመራችሁበት ቀጥይ።
Yes፣ ከዛ አብረን መኖር ጀመርን። ስልክ መደበቅ፣ ሌላ ሌላ ነገር ማድረግ፣ ከዛ ወይም ጥያቄ ወጥቶ ደውለሽለት የት ነበርክ ካልሹ ስልክ አለማንሳት፣ የተለያየ ነገር፣ ይሄ ደስ የማይል ያልጠበቅኩት ነገር ሆነ። ደጅ ከወጣሁኝ ወደና በጣም ይከብዳል። Example ጠይቀሽ ወይም ስልክ ለምን አልተነሳም ብለሽ ከጠየቅሽ ማጉረምረም ሳይሆን አያስታውቅበትም ልጁ። ከዛ በዛ ችግር ውስጥ ሆነን እሱም ከሚሰራበት company ጋር ተካሰሰ፣ ቤት ተቀመጠ። እኔ ደግሞ እየወጣው እየሰራሁ ምናምን እመጣለሁ። ስመጣ ስልኩ ዝግ ነው፣ ስወጣ ስልኩ ክፍት ነው። እንደዚህ የሆነ ድንገት እሱ የሰራበት company ጋር ጸብ ስለሆነ እቤት ውስጥ ተቀመጠ። እቤት ሲቀመጥ ለምን አትሰራም? እኔ ስራ ልፈልግልህና ክስ ላይም ሆነህ እኮ መስራት ትችላለህ ብዬ አልኩት። ስለው መስራት አልፈለገም። ቢያንስ ከአንድ አመት ከተቀመጠ ምናምን ወዲያ ስራ መስራት ይሻላል ብዬ በቃ አንዳንድ ነገሮች መነጋገር ጀመርን። የሆነ ስራ አገኘውለትና መስራት ጀመረ። ሲጀምር ተጋጨ። ሲጋጭ ቀኑ አርብ ቀን ነበርና አርብ ዕለት ያው ህጉ ስለማይሰራ ሰኞ ቀን ይደውሉለታል። ምሳ እየበላ ይደውሉለትና ና ቆይ አንዴ ፈልገንህ ነው ብለው ከፖሊሶች ሲደውሉለት እሺ ብሎ ይሄዳል። ልክ ከሄደ ከ2 ሰዓት ከ3 ሰዓት ወዲያ ስልኮቹ ዝግ ናቸው የእሱ ስልክ። እና ያኛውን ስራ እኔ ስላስገባሁት መኪናውን ይመልስ ብለው ይሉኛል ለኔ። ከዛ እሺ ብዬ ፖሊስ ጣቢያ ሄጄ በነጋታው እኔ ባለቤቱ ነኝ፣ የህጋዊ ባለቤቱና መኪናውን መልስ ስጡኝ ብዬ አልኳቸው። ቁልፍ ሰጡኝ፣ ለሰዎቹ መለስኩላቸው እና እኔ ቶሎ ብዬ የምሰራባቸው ሰዎች ጋር ሄጄ እንደዚህ እንደዚህ ተይዞብኛል፣ ለምን እንደያዙት አላውቅም ብዬ ስል ሰዎቹ ረዱኝ። ብዙ ችግር አለበት። ከዚህ በፊት የሆነ company የሚሰራ ነበረ፣ መኪና ወስዶ አልመለሰም። የከሰሰውም company ደግሞ تأمين አድርጎበታል። ካልሆነ በፍጥነት ትኬት አቅርቢ ብለው አሉኝ። እኔ ከዛ ትኬት ሰዎቹን ለመንኳቸው። በጣም ጥረት አድርገው ከታሰረ ከ15 ቀን ወዲያ ከእስር ቤት አወጡት። ከእስር ቤት ካስወጡት ወዲያ አብረን አሁን እንደዛ እየኖርን በቃ እኔ ስራ ፈልጌ ልግባ ይልና ሌላ ስራ ይገባል። ስራው 3 ወር ይሰራል፣ አንድ ወር እረፍት ይሄዳል። ይሄ አድኖክ የሚባል ስራ አለ እዚህ ሀገር ላይ። ከዛ ከሄደ ወዲያ አሁን ከእስር ቤት ሲወጣ
አድኖክ petrol station አይደል? አድኖክ?
No, አይደለም። ይኸውልሽ የራሳቸው ህግ ሆኖ ገጠር አለ የሚሄዱ፣ በ3 ወር ይሰሩና አንድ ወር እረፍት። ከዛ ግን ከእስር ቤት ሲወጣ تأمين ምናምን ብዙ ነገር ተከፍሎለት ነው ልጁ የወጣው። ከዛ ከወጣ ወዲያ አንድ 2 ወር 3 ወር ከተቀመጥን ወዲያ ይሄን ስራ ይገባል። ስራ ይገባልሽና ከሄደ ወዲያ ሰላምታው ይቀየራል።
በቃ ይሄ serious ይሆናል። አንዴ አይደውልም፣ አንዴ ምን ይደውላል። የሆነ የሆነ ነገር የሆነ ልጁ ድብልቅ ሲል እኔም ዝም አልኩት። 3 ወሩ ደረሰ። 3 ወሩ ደረሰልሽ እና መቼ ነው የምትመጣው ስለው ነገ እመጣለሁኝ አለ። እሺ በቃ እኔ ቁልፍ እዚህ እዚህ ቦታ አስቀምጬልሃለሁ፣ እኔ ስራ ነኝ፣ ቀድመኸኝ ከመጣህ እያልኩት ልክ እረፍት እመጣለሁ ያለ ቀን ስልኩን ዘጋው። ስልኩን ዘጋ። ምንድን ነው ብዬ ደጋግሜ ብደውል ብደውል የእሱ ስልክ ዝግ ነው። ከዛ የሆነ ጓደኛው አለ፣ ደወልኩለትና እንደዚህ እንደዚህ ስልኩ ዝግ ነው፣ ሰላም ነው ወይ ምናምን ስለው አይ ቆይ ተረጋጊ አንቺ ብሎ አለኝ። እሺ አልኩት። ከትንሽ ቆይታ ከ1 ሰዓት ከ2 ሰዓት ወዲያ ደውሎ በቃ የእሱን ነገር እርሺው፣ እሱ ለአንቺ ይሄ አይገባሽም፣ በቃ እርሺው ምናምን አለኝ። ለምን አልኩት። እሱ እኮ እዚህ መጥቷል አለ። የት ስለው እኛው ያለንበት አካባቢ ጠራልኝና እዛ ቦታ ነው አለኝ። Okay መልካም እሺ በቃ አልኩኝ። ስራዬን ቀጠልኩኝ። በጣም አዘንኩ፣ በጣም አለቀስኩ። ብቻዬን ነው የምኖረው። በጣም ብዬ ልንገርሽ እውነት እግዚአብሔር እውነተኛ ዳኛ ነውና ይፍረድ ብዬ በጣም አዘንኩኝ። ምክንያቱም ቀላል አይደለም፣ ረዥም ዓመት ዋጋ የተከፈለለት እንደዚሁ በቀላል። በጣም ካዘንኩ ወዲያ ከተወሰነ ጊዜ ወዲያ እረፍቱን ጨርሶ ወደ ስራው ተመለሰ። ደወልኩለት እና ሰላም ነው ወይ? ምን ሆነህ ነው? እንደመጣህ ሰምቻለሁ፣ ግን ምንድነው ችግሩ? ያልመጣህበት ምክንያት ነው ብዬ ስጠይቀው ይስቃል፣ ይቀልዳል፣ ይስቃል። Okay ዝም አልኩት። በቃ ሳቁን በጣም ይደብራል። የሚሰጠው መልስ በጣም ያስጠላል። ደስ የሚል መልስ አይደለም እየሰጠ ያለው። በዛ ችግር ውስጥ የእሱም የገባበት እዳ አለ፣ የወጣበት ከእስር ቤት እሱም አልተከፈለም። እሱንም share አድርግ ምናምን ስለው ይስቃል። ቀልድ በጣም ይስቃል፣ ይቀልዳል። ሳቅ ነው፣ ቀልድ ነው፣ የተለያየ ነገር ሆነ እና እኔም ስሬ ዝም አልኩት። በቃ ራሴ ዝም ብዬ ኖርኩ ለተወሰነ ጊዜና ግዴታ እነዛ ሰዎች የወሰድኩባቸው ሰዎች ብር መከፈል ስላለበት እኔ ወደ ኢትዮጵያ ልሂድ እና ትኬት ቁረጥልኝ፣ እናቴ ታማለች፣ በፍጥነት ድረሽ ተባልኩኝ አልኩት። ስለው ጊዜ አሁንም ይስቃል፣ ይቀልዳል፣ ይስቃል፣ ያሾፋል ምናምን እና okay እንደሱ ከሆነ ትቆርጥልኛለህ ስለው መልስ አይሰጥም። በጣም ይቀልዳል። ቀልድ ነው፣ ሳቅ ነው። በቃ ያሾፋል፣ የማሾፍ ሳቅ ነው።
ያፌዝብሻል ማለት ነው።
ያፌዝብኛል። አዎ ማማዬ ደስ አይልም።
ማለት ነው። ንቀት።
ይሄ ቃላቱ ራሱ የሚናገረው ቃል ምንም ደስ የሚል አይደለም። በጣም አለቀስኩ፣ በጣም አዘንኩ፣ depression ውስጥ ገባው። እግዚአብሔር ባርካት ጓደኛዬ ቆረጠችልኝ። ወደ ኢትዮጵያ ሄድኩኝ። ኢትዮጵያ ሄጄ ለ3 ወር ቆይቼ
ማለት አንቺ ትኬት ጓደኛሽ የምትቆርጥልሽ ስራ አልነበረሽም በሰዓቱ? ለትኬት ገንዘብ አልነበረሽ?
ስራ አለኝ፣ ግን እሱ የወጣው በጣም ብዙ ብር ተከፍሎ ስለሆነ የእነሱን ከፍዬ አልጨርስም። ከወር ወር ከፍላለው አያልቅም። ከወር ወር ከፍላለው አያልቅም።
እሱን ግን ለምን ነበር ማስፈታት የፈለግሽው? ማለት ወንድ ልጅ ነው፣ ቢታሰር አይሟሟም። ለምን አታዩም ነበር እዛው ታስሮ?
እብዓድ ነው፣ አሁን እብዓድ ነው። ትኬት አቅርቢ ነው የተባልኩት ወደ ኢትዮጵያ ይሂድ።
እብዓድ ነው። እብዓድ ማለት guys በአረብኛ ከአገር ለቆ ይውጣ ማለት ነው። እሺ።
አዎ፣ ትኬት አቅርቢ፣ ፓስፖርቱን አንቺ ባለቤት ነሽ ነው ያሉኝና እኔ እናንተን እውነት እግዚአብሔር ዳኛ ስለሆነ እግዚአብሔር ይፍረደን። እኔስ እንዴትም እናቴን በህይወት ሄጄ ሊያት ብዬ ወደ ኢትዮጵያ ሄድኩኝ። ጸሎት ቦታ ምንም ሄጄ ራሴን አበረታው፣ ራሴን መከርኩ። ህይወት ይቀጥላል። እግዚአብሔርን እኔም እንዲያበረታኝ እውነት ከልቤ እንባ አይደለም ከዓይኔ የፈሰሰው ደም ነው። ግን እግዚአብሔር ረዳኝ። ከ3 ወር ወዲያ ተመልሼ መጣው። ከመጣሁኝ ወዲያ እሱም
ወይ ስትሄጂ፣ አንቺ ወደ ኢትዮጵያ ስትሄጂ እናትሽን ለመጠየቅ ነበር አይደል ሀሳብሽ?
ይኸውልሽ፣ እኔ ቤተሰቦቼ ከባድ ነገር ካልሆነ እናትሽ በፍጥነት መተሽያት ብለው አይሉኝም። ከባድ ስለሆነ በፍጥነት መተሽያት ብለው አሉኝ።
እኮ አገኘሻት በሰላም እናትሽ?
አዎ፣ እግዚአብሔር ይመስገን። ሄጄ አሳክሚያት ባርኪኝ ብያት እና በጥሩ ሁኔታ እሷን ባርካኝ በርቺ፣ አንቺ ጎበዝ ነሽ ብላለችኝ።
አይዞሽ።
በሰላም ወዳለሁበት ሀገር ተመለስኩኝ።
እኮ ስትሄጂ እሱን የት ነበር ትተሽው ሄድሽው? ማለት ቤት ነበራችሁ አንቺ ከኮንትራት ቤት ሰዎቹ ከለቀቁሽ በኋላ ቤት ተከራይታችሁ አብራችሁ እየኖራችሁ ነበር። እሱ ታስሮ ከተፈታ በኋላ ግን አንቺ ቤት አልተመለሰም፣ ሌላ ቦታ ነው የሄደው አይደል?
አዎ። ከዛ ቴሌግራም
ሌላ ቦታ ማለት accommodation ነው ወይስ ሌላ ሰው ጋር ቤት ተከራይቶ?
No. ሌላ ሰው ጋር፣ ሌላ ልጅ ጋር ሄዶ እንትን
ወንድ ልጅ ጋር አይደል? Sharing?
ሴት።
ሴት ጋር ነው እንዴ?
ሴት ጋር ነው የሄደው። እንደዚህ አብሮ ተኝተው።
ገንዘብ ሳይኖረው ሴትም ያምረዋል።
አሁን ስራ እኮ ገባ። እዛ ስለገባ ስራ አለው፣ ደሞዝ አለው። ገባ እኮ እዛ ስራ።
ከእስር ቤት እንደተፈታ የት ነው የሄደው? እንዳስፈታሽው አንቺ
እኔ ጋር ኖር፣ እኔ ጋር አብረን ሆንንና ከዛ ወደ ስራ ገባ። በቃ።
Okay፣ ስራውን ማን አገኘለት?
እዚህ agent እኔ አውቃለሁ። ይኸውልሽ ከሱ የበለጠ አገሩን ስለኖርኩኝ የስራውን ሁኔታ አውቃለሁኝ። እንዴት ምንድን ነው ወዴት ነው የሚባለውን ነገር ስለማቅ በ agent ነው ስራው የገባው። ተከፍሎ እነዚህ የሚያስገቡ አሉ አይደለ? እነሱ ናቸው ያስገቡት። ከዛ ከገባ ወዲህ አሁን ሙሉ እቃው ቤት ውስጥ ነው። እቃው ቤት ሁሉ ነገሩ ምንም ይዞ የሄደው ነገር የለም። ግን ሲመለስ ወደ ቤት አልተመለሰም። ሌላ ሴት
በ agent ኡ ያገኘሽለት ስራ ማደሪያ ያለው accommodation አለው ማለት አንድ ሰው ስራ ጠዋት ሄዶ እኮ ማታ ወደ ቤቱ ይመለሳል። አልተመለሰም።
3 ወር ይሰራና አድኖክ የሚባል ስራ 3 ወር ሰርቶ በወር አንድ ወር እረፍት አላቸው።
Okay፣ 3 ወሩ ማደሪያ እዛው ይሰጣል መስሪያ ቤቱ፣ እዛው ሰርተሽ እዛው ታድሪያለሽ። Accommodation አለው። አሁን ገባኝ። አዎ። ስለዚህ በየወሩ ኢጃዛ ሚስቱ ጋር መምጣት ነበረበት። በ3 ወር ኢጃዛ አንድ ሀገር ላይ እየኖራችሁ በ3 ወር ብቻ ነው እረፍቱ?
አዎ፣ በ3 ወር ከፈለገ ኢትዮጵያ ከፈለገ እዚሁ ሀገር ላይ።
Okay እሺ። በ3 ወር አንቺ ጋር መምጣት ሲገባው 3 ወር ሰርቶ አንቺ ጋር አልመጣም።
አዎ፣ እኔ ጋር አልመጣም፣ እቤት አልመጣም።
በዛው ሌላ ሴት ጋር ሄደ።
አዎ፣ ቴሌግራም ላይ እንደዚህ ተኝታ ላዩ ላይ ከላይ ምንም አልለበሱም። ቴሌግራም ላይ እሱን ፎቶ አይቼ አንስቼ በዋትሳፕ
የማን ቴሌግራም ላይ?
የልጅቷ ቴሌግራም ላይ።
ልጅቷን አንቺ ከየት ታውቂያታለሽ?
ልጅቷን አብረን እየኖርን አንተ ወንድሜ ነህ፣ አንተ መልካም ወንድሜ እያሉ ፎቶቸውን ያቀነባብሩ ነበረ። ወንድሜ የሆነ ጨዋታ ጨዋታ ይጫወቱ ነበር እና ብዙ ጊዜ
አብረን እየኖርን ስትይ ከመጀመሪያው ታሪኩን በደንብ ስላልነገርሽን ነው። አብረን እየኖርን ስትይ አንቺና ባልሽ ብቻ አይደለም አብራችሁ ትኖሩ የነበረው፣ ሌሎች ሴቶችም እንደ ኢጃዛ ቤት እንዲያግዟችሁ?
No, ማማዬ፣ no፣ የምንኖረው ሁለታችን ብቻ ነው። ግን አሁን እሱ ክስ ስላለበት ቤት ቁጭ ብሎ ነበረ። ቤት ቁጭ ባለበት ሰዓት እኔ ስራ ሲሄድ ቤት ስገባ ስልኩ ይዘጋል፣ ስመጣ ይከፍተዋል። ስለዚህ እሱ አንዳንዴ ሲያወራ በቪዲዮ ሰዎችን ሳገኘው ድንገት በሩን ከፍቼ ስገባ በድንጋጤ ስልኩን ውርውር አድርጎት ጥፍት ይላል። ወይ ሽንት ቤት ይሄዳል፣ ወይ ማር ቤት ይሄዳል፣ የሆነ ነገር ያደርጋል። የዛ ጊዜ ይህንን ስልክ ይዤው ነበር እኔ ስልኬ ላይ የሌላ ልጆችንም ይዤ ነበረ። ይቺ ልጅ አብራ ሆና ፎቶውን አየሁት። ከዛ ያንን ፎቶ አነስቼ ለሱ ላኩለት። ከዛ ስልክለት ድንገት ነው ምንድን ነው ምንድን ነው ብሎ ሲለኝ እንደዚህ አይነት ድንገት የለም አልኩት። ይሄ ሆቴል ነው፣ ስለዚህ የድንገት የሚባል ነገር የለም። ከኢትዮጵያ ከመጣሁ ወዲያ እግዚአብሔርን በጣም ስለረዳኝ በጣም ስለተጽናናው በደንብ እንባዬን ጨርሼም ስለመጣው መናገር እችላለሁ ያለውን ነገር እና please እኔ የምፈልገው ፍቺ ነው አልኩት። ከዛ ፍቺ ነው የምፈልገው ስለው አልፈታም አለ። አትፈታም አልኩት። እሺ ለማንኛውም እቃህን ውሰድ፣ እቃዎችህን በጠቅላላ ውሰድ። እኔ ከአንተ ጋር ምንም የማወራው ወሬ የለም።
ቆይ ማሪ፣ ቴሌግራም ላይ የዚች ልጅ ቴሌግራም ላይ ራቁታቸውን ባልሽ እና እሷ ተኝተው ጋደም ብለው ፎቶ story አድርጋ ያየሽው መቼ ነው? እሱ አድኖክ ስራ 3 ወር ሰርቶ ሌላ ሴት ቤት ከሄደ በኋላ ነው ወይስ ገና ሳይሄድ?
No, አድኖክ ከሄደ ወዲያ 3 ወር ሞልቶት ወደ ቤት ሳይመጣ እኔ ኢትዮጵያ ሄጄ በርትቼ 3 ወር ቆይቼ እናቴም በቤት በተለያየ በእንባምነውም ጸሎት ጸልዬ ስመጣ እምባዬም ሁሉን ነገር ጨርሼው ነው ወደዚህ የተመለስኩት፣ ተጽናንቼ ማለት ነው። ማለት የእግዚአብሔር መልካምነት ማይቼው ማለት በቃ ጥሩ ሁኔታ ሆኖ ነው ተመልሼ የመጣሁት። እንደ በፊቱ አይደለም። ቤተሰብም መክሮኝ እናቴም መክራኝ እንዳለብኝ በደንብ አድርገው ነግረውኝ፣ ጥሩ ነገር መስራት ጥሩ ነው፣ ግን በቃ እሱ ዋጋውን ስለሚያገኘው አንቺ ጎበዝ መሆን አለብሽ አሉኝ። እሱም ቤተሰብ እህቶቹ ጋርም ደውዬ ቤታቸውን ቀይረው ስለነበረ ከድሮ እነሱንም ለማግኘት ፈልጌ ነበር፣ አላገኘኋቸውም። ለእናቱም ያለውን ነገር ደውዬም ስነግራቸው እንዴት እንደሱ ይሆናል ብለው ብዙ ነገር አሉ። ቢሉም ግን እኔ ሄጄ ከመጣሁኝ ወዲያ ነው እሱን ደውዬ ያገኘሁት። የሰማሽ?
አዎ ማሪ፣ headphone አድርጌያለሁ። ዘጋ ዕቃ እያነሳሳው ነበር በ headphone እየሰማሁሽ። እሺ፣ ስለዚህ እሱን የጠየቅሽው አንቺ ኢትዮጵያ ደርሰሽ ከመጣሽ በኋላ ነው።
ኢትዮጵያ ደርሼ ስመጣ ለሚቀጥለውም ህይወቴ ምን እኔ ለአንተ ምንም ክፉ ነገር አላወራሁም። ምክንያቱም በህይወቴ ዘመን እዚህ ሀገር ከመጣህበት ጊዜ ጀምሮ ይሄን ያህል አመት ዋጋ ከፍያለሁኝ። አንተ ግን በእንደዚህ አይነት መንገድ ሄደሃል። እኔ ፍርዱን የምሰጠው ለእግዚአብሔር ነው። ግን ከአሁን ወዲያ ሚስት ተብዬ እንዲደወልልኝ ስለማልፈልግ ፍቺ እፈልጋለሁ አልኩት። ከዛ ፍቺ እፈልጋለሁ ብዬ ስለው አልፈታም አለኝ። አትፈታም አልኩት። አዎ። ከዛ እሺ በቃ ለማንኛውም ጸጸት ነው ምናምን፣ ምንም እኔ ወሬ ማውራት አልፈልግም። እኔ አልሰበርም፣ ህይወትም ይቀጥላል። እግዚአብሔርም መልካም ነው፣ ይረዳኛል። በትዳሬ የከፈልኩትን ዋጋ እሱ እሱን እኔን አንከራከርበት፣ በሰዎችም ልናወራው አንፈልግም። ከማንኛውም ሰው ጋር ቁጭ ብዬ ማውራት አልፈልግም። ምክንያቱም እኔ በርትቼ መጥቻለሁ። የሰው ልጅ ሲያለቅስ እንባ ነው የሚወርደው። እኔ ግን ደም አልቅሼ እውነት እግዚአብሔርን ፍረድ ብዬዋለሁ። ማንም ሰው አስተያየት እንዲሰጠኝ አልፈልግም። ማንንም ሰው ማውራት አልፈልግም። ማንንም ሰው ምንም ማለት አልፈልግም። እኔ የምፈልገው ግን ፍቺ ነው። አንተም እየዞርክ ስለሆነ በነፃነት እንድትኖር፣ እኔም ግን ይቀጥላል ህይወት። እንደ ሰውኛ ህሊና ያለው ሰው ከሆንክ ጥፋቴን ንገረኝ። እኔ አሁን ሰው ቢጠይቀኝ፣ በአካል ብትጠይቅኝ ብዙ ምነግርሽ ታሪክ አለ። እውነት የሆነ መረጃ ያለኝ ነገር አለኝ። አንተ ግን በሰዎቹ ፊት እኔ ልጠይቅህ የምፈልገው የሚቀጥለው next ህይወት ታሪክ እንዴት ነው? ጥፋተኛ ነህ ብዬ ስለምልህ ነሽ የሚለውን ነገር ዳግም ቤትህ ላትመጣ ያልሆን እሱን ማወቅ ብቻ ነው የምፈልገው ስል እንዳልኩሽ ልጁ ይሄ ቀልዱ አላበቃ፣ ይቀልዳል፣ ያፌዛል፣ ሰው ይስቃል፣ ይሽኮረመማል። እንዴ ብዬ ልነግርሽ የሆነ ደስ የማይል ይሄ ዱርዬነት ነገር፣ ይሄ ምን ብዬ ልንገርሽ፣ የቆማችሁ ይመስላችሁ አተጠንቀቁ እንዳትወርቁ። ይሄ በቃ በራሱ የቆመ ነገር፣ የእግዚአብሔርም ነገር serious ሆኖበት ይሄ ስለምንም ነገር የማይደንቀው ሰው ታውቂያለሽ። ይሄ ሰው እኮ ሰውና ሰው ሲጣላ ሁለቱም እኮ ጥፋት ይኖራል። Yes፣ ይሄ ልጅ ዳግም ያልተመለሰበት ምክንያት ሊኖር ይችላል። ማወቅ ደግሞ መስማት ፈለግኩኝ እኔ። ስለዚህ ያሶፋል። ሰዎቹም ሌላም ሰዎች ነበሩ። Please እና ልናስታርቃችሁ አይቀጥል ህይወት እንደማይቀጥል እሷ ብዙ ነገር ልቧን ተሰብሯል። ግን የሚቀጥለውን ህይወቷ ንገራት አሉት። ስለው በቃ ምን ብዬ ልንገርሽ የሚያሾፍ ሰው በቃ በዛ እምቢ አለ። እሱም እንደዛ የሆነ እኔም በቃ ፍቹን እኔ በምፈልግበት መንገድ ሞክራለሁ ብዬ ተውኩት። በቃ ስተወው ከሚሰራበት ስራ ወጣ። ከስራው ድንገት በሆነ ገጠመኝ ከስራ ወጣ። ከስራ ሲወጣ አንቺ ጎበዝ ነሽ እና ብዙ ሰው ታውቂያለሽ፣ ስራ አስገብኝ አለ። ከዛ okay በቃ ፓስፖርትህን ላክልኝ አልኩት። ልክ ፓስፖርቱን በዋትሳፕ ሲልክልኝ ቶሎ ብዬ ወደ ጓደኛዬ ከላኩት ወዲያ እሱ ሪሙቭ አደረገው። ከዛ ለምን ሪሙቭ አደረግከው ስለው ሀሳብሽ ምን እንደሆነ ገብቶኛል አለኝ። ልክ እኔ የእሱን ፓስፖርት ኮፒ ያስኩልሽና ሄጄ ፍቺ ጠየቅኩ። ልክ ፍቺ ስጠይቅ message ነው የሚገባለት እሱ የቀጠሮ ቀን ፍቺ ይገባል። ልክ message ኡ ሲገባለት ደወለ።
በምን ነበር የተጋባችሁት? በኢማራት ፍርድ ቤት ነው ወይስ በኤምባሲ?
በሃይማኖት።
የተፈራረማችሁት? በሃይማኖታችሁ። Okay፣ በሃይማኖት ቦታ ነው የተፈራረማችሁት?
Yes፣ በቃል ኪዳን።
ያንን በሃይማኖት ቦታ ከተፈራረማችሁ በኋላ ወስዳችሁ መንግስት ጋር አጽድቃችሁታል?
ሁሉን ነገር ጨርሰናል።
Okay፣ ጥሩ። እሺ፣ ቀጥይ።
ከዛ እኔ ሄጄ እዛ ያለ ቦታው ጋር ሄጄ
ልጆቼ ልቀበል ነው። በ headphone እየሰማሁሽ ነው። እሺ ውዴ፣ እዚህ በሩን ከፍቼ ሊፍቱ ጋር ልቀበል ነው። እሺ።
Okay። ከዛ እኔ ሄጄ message ገባለት። Message ሲገባለት ደወለልኝ። ከዛ ሲደውልልኝ ምን ነው እንደዚህ ጨከንሽ? እንደዚህ ጥሩ ነው ወይ ምናምን ሲል፣ አይ ጥሩ አንተ አንደኛው ህይወት ትዳርህ ሲፈርስ ቀልደህበት ነው።
ሁለተኛው እንዳይፈርስ ግን በደንብ አጥብቀህ ያዝ። የኔና ያንተን ነገር እግዚአብሔር ይፍረድ። እውነት እግዚአብሔር እውነተኛ ዳኛ ነው ይላል አይደል መጽሐፍ ቅዱስ። እግዚአብሔር ይፍረደን የኔና ያንተን ነገር። አሁንም ጥያቄ ያለኝ ጥያቄ ቢመለስልኝ ደስ ይለኛል። እንደ ሰውኛ የሆነ ነገር ስለተበላሸ በቃ አይባልም። እንዳልከው እግዚአብሔር መልካም ስለሆነ ይቀጥላል። ዛሬም እንደዚህ ቆሜ የማወራው እንባዬን ጨርሼ እግዚአብሔር ረድቶኝ አብረትቶኝ እንጂ አንተ እዚህ ሀገር ከገባህበት እስካሁን እስከምንለያይበት ጊዜ ድረስ ጊዜ ጀምሮ ታውቃለህ፣ ጥሩ ቦታ ነው የምሰራው፣ ደሞዜም ጥሩ ነው። የአንተ ነገሮች አልሞላም። አንተ ደግሞ እኔም ብለህ ስለመጣህ እዚህ ምድር ላይ እዚህ ሀገር ላይ ዋጋ ከፈልኩ እግዚአብሔር ምን ይለኛል ብዬ፣ አንተ ግን ደሞዝ የተወሰነ ደሞዝ ስታገኝ በዛ ወጣህ፣ ተመልሰህ ወደ ቤት አልመጣህም። ለጠየቅኩትም ጥያቄ መልስ አልሰጠኸኝም። ስለዚህ ፍቺው ይሻላል አልኩት። ስለው ታይ ተማከሪ እንደዚህ እንደዚህ አለኝ። አይ ግድ የለህም ፍቺውን እንፍጠራለን። ከዛ ሄድን እዛ ፍርድ ቤት። ፍርድ ቤት ከሄድን ወዲያ እነሱም ሊያስማሙ ሲሞክሩ ነገርኳቸው። እዚህ ሀገር ይኖራል፣ ቤቱ አይኖርም። ቤቱ እንደማይኖር ነገርኳቸው። እሱም ይግባ አይቻል እምቢ ብሎ ሲል አይ አንተ ካልኖርክ ወረቀቱ ብቻ እሷ ጋር ምን ይሰራል? የማትኖረውን ትዳር ለምን ወረቀት ህጋዊ ሆነህ ትኖራለህ? እየኖራችሁ እንዳልሆነ ነግራናለች እሷም ምናምን ብለው አሉት። ሲሉት ጊዜ ለመስማማት ጊዜ ስጡኝ ምናምን ሲል እኔ አልፈልግም፣ በቃ የፈለገ ነገር ይሁን ነገርኩ። የህጉ ቢገባህ ኖሮ በትዳር ላይ ትዳር አይደረግም፣ ህግ ያለበት ሀገር ላይ ነው። እኔ ግን በህግ ልሄድ ስላልፈለግኩ ነው ፍችን የጠየቅኩት እንጂ እኔ ያን ፎቶ ብቻ ይዤ እኔ ብከስህ ምን ማድረግ እንደምችል ታውቃለህ ብዬ አልኩት። ከዛ ወዲያ ተለያየን። እኔም እግዚአብሔር ረድቶኝ እስከ ዛሬ አለሁኝ። ህይወት ይቀጥላል።
በጣም ግን ልባም ሴት ነሽ፣ በእውነት በጣም አስተዋይ ነሽ። በእልህ የማትጓዢ። እኔ እንጃ፣ እኛ ሴቶች አብዛኞቻችን በጣም እልህኞች ነን። ተያይዘን ገደል ነው የምንገባው እና አንቺ ግን በጣም አስተዋይ ነሽ።
ይኸውልሽ በዚህ ሀገር ህግ በትዳር ላይ ትዳር ያ ፎቶ ብቻ ለእኔ በቂ ነበር። ለእሱም ብየዋለሁ። ያወጣው እስር ቤት ተመልሼ መክተት እንደምችል ታውቃለህ፣ ግን አላደርገውም። እስቲ እግዚአብሔር ይፍረድ ብዬ እኔ ልጠብቅ፣ እግዚአብሔርም ይፍረድ ብዬ ያልኩት ስለው ከስራ ስለወጣ የዛ ጊዜ በጣም እኔን ትጉ ትጉ ብሎ የሆነ ችግር እንድፈጥር ያደረገው ከስራ ከወጣ ወዲያ ከባድ ነው እንዳልኩሽ እዚህ ሀገር እና ዳግም ደግሞ ስራ ማግኘት እንትን ብዬው አስይዤው ምናምን እንዲሄድ ነበር። እሱ ለእኔ የተለያየ ነገር የሚያደርገው ፎቶ ይልካል አብረው ያሉትን ምናምን ስለው ግድ የለህም አንዱ ስለፈረሰ ሁለተኛውን ትዳር አጥብቀህ ያዝ፣ ዝም ብለህ ጊዜህን አትፍጅበት። እኔ እጄን በክፉ ነገር እንደማልከት እወቅ፣ ባደርግ ድሮ አደርገው ነበር። ስለዚህ በክብር መፋታቱ ይሻላል ብዬ ያልኩት። በጣም ፎቶ ይልካል፣ ሄጄ እንድከሰው ያደርጋል በህግ በዛ በዛ። ግን እኔ እግዚአብሔርን ፍረድ፣ እውነተኛ ዳኛ ስለሆነ እኔ እግዚአብሔርን ጠብቀዋለሁ። እኔ በአሁኑ ሰዓት እግዚአብሔር ረድቶኝ በሰላም አለው። መልካም ነገር ማድረግ ለራስ ነው።
በጣም በእውነት በጣም ጎበዝ ነሽ። ብትካሰሺ እሱም እስር ቤት ብታስገቢ ምንም የምታገኙ ጥቅም የለም። ጊዜና ጉልበትሽን ታባክኛለሽ እንጂ እስር ቤት፣ ፖሊስ ጣቢያ፣ ፍርድ ቤት እሱን በመመላለስ እንደዚህ አይነትን ሰው ዋጋሽን ያላወቀን ሰው ንቆ መተውን የሚያህል በቀል የለም። አንቺ ንቀሽ ትተሽው ህይወትሽን ቀጥለሻል እና እንደዚህ ስሜቱን ማሸነፍ በሰዓቱ የሚችል ሰው ጀግና ሰው ነው። እልሁን ስሜቱን ማሸነፍ፣ በቀል ተበቀል ተበቀል የሚለውን ስሜት ረግጦ ማሸነፍ የሚችል ሰው፣ ህይወቱን መቀጠል ሳይበቀል ህይወቱን መቀጠል የሚችል ሰው በጣም ጎበዝ ነው፣ ሴትም ሆነ ወንድ። እና በጣም ጎበዝ ነሽ፣ ብልህ ነሽ። አሁን ግን በረታሽ።
እኔ አሁን በጣም ጀግና ሆኜ የራሴን ስራ ሰርቼ ውጭ እየሰራሁ ነው። ሪምን በአካል ሄጄ ያገኛታለሁ። እግዚአብሔር ቢፈቅድ ብንኖር አላይን እንዳለች አውቄያለሁ። ይሄው ለብዙ እህቶቻችን የሆነ ነገር fail ካረገ የኛ ነገር አበቃ አይደለም። እውነት ለመናገር የእውነት በምታመልኩት አምላክ ያበረታችኋል።
እኔ የህንድ ፊልም ይመስላል ህይወት። ብዙ ጊዜ ለምን ብዬ ራሴን እንኳን ለምን ተሳሳትኩ እንኳን ብዬ አላውቅም። ለምን እንደሆነ ታውቃላችሁ? የማይሆን ነገር ቢቀጥል ይጎዳችኋል። ለመቀጠልም ደግሞ ጥረት አታድርጉ። ልሂድ ላለ ሰው ሰላም አለይኩም ይሂድ፣ እግዚአብሔር ከሱ ጋር ይሂድ። እናንተ ጠብቁት። እግዚአብሔር ባላችሁበት ቦታ ሆናችሁ የሆነ የሆነ ነገር ይፈጠር፣ ራሳችሁን አትጉዱ፣ ራሳችሁን ጠብቁ። እኔ ብታይኝ ከበፊቱ የበለጠ በጣም ራሴን ጠብቃለሁ። የራሴ ስራ አለኝ፣ ሰራለሁኝ። በጣም በምንም የምታባብ ይውላችሁ የማይጠቅም ሰው የማያድግ ልጅ ነው። በቤት ውስጥ ተቀምጦ ይሄ የማያድግ ልጅ ታውቃላችሁ። ለውጥ ትጎድ ባለ ጊዜ ድካም ነበረ የኔ ነገር ድካም ታውቂያለሽ፣ ድካም ሰራለው፣ ድካም ነው። የምሰራባቸው ሰዎች እንዳልኩሽ ጥሩ ናቸው፣ ይመክሩኛል፣ ስራ በይው ይላሉ። እሺ ዝም እላለሁኝ። ድካም ነውና ትርፉ በቃ የማይሆን ሰው ማሰናበት በሰላም አትዋጉ። ሂድ፣ መሄድ ለፈለገ በሩን ከፍታችሁ ሂድ ብላችሁ እቃውን ይገርምሻል፣ በ2 ዓመት መጥቶ ሲወስድ ሙሉ ሻንጣውን ሶስት ሻንጣ ልብሱን የሰጠሁት። ቤት ስቀይር እንኳን እቃውን አልጣልኩትም። ምክንያቱም ምንም እዛ ውስጥ ብጥለው ጀግና አይደለውም፣ ይውሰደው እሱ። ከመበደል ደግሞ መበደል ይሻላል እና እህቶቻችን በቃ ከሄደ አንድ ሰው ይቀጥላል ህይወት። ጎበዞች ሁኑ፣ ራሳችሁን ጠብቁ፣ መምር በሉ። ማማራቸው ራሱ ይገርማቸዋል ለእነሱ። በፊት እንደዚህ አልነበርሽም ይላል።
እኔ በጣም ከአንቺ ታሪክ በጣም የገረመኝን ነገር፣ እኔ ከእያንዳንዱ ከምሰማው ነገር እማራለሁ፣ ትምህርት ወስዳለሁ እና ከአንቺ በጣም የገረምሽኝ ነገር like እንደ ሌላው ሰው አብዛኛው ሰው እኔ እንዲያርጌለት እኔ እንዲያርጌለት ብሎ ይጸጸታል፣ expectation ኑ ስለሚጎዳው። አንቺ ግን እኔ ከሳውዲ ዱባይ ብሬን ከፍዬ አምጥቼው፣ እኔ ከእስር ቤት አስፈትቼው ከፍዬ እንዲያርጌለት እንዲያርጌለት አላልሽም። ማለት ባደረግሽው ነገር አልተጸጸትሽም፣ ተምረሽበት አለፍሽ።
በፍጹም። ለምን እንደሆነ ታውቂያለሽ? እኔ እበልጣለሁ እኮ ካለፈው ነገር። እኔ ብጎሰቋቆል ዛሬ እኔ ጥቁር ልብስ ለብሼ በሬን ዘግቼ ባለቅስ እኮ ማን ራሴን እኮ ነው የምጎዳው። ዛሬ እኮ እሱ license የሚፈልግበት፣ ስራ የሚፈልግበት እኮ license የኔ ነጭ ላብ ጠብ ያለበት ነው። ስለዚህ ደስ ሊለኝ ይገባል። ለሰው ራሱ ጭምር ነው የተረፍኩት እንኳን ለእኔ ማለት ነው። ስለዚህ ለእንደዚህ አይነት ሰው አሸክም ሂድን በቃ ማሰናበት ነው። እረፍት እኮ ነው። እረፍት ስለሆነ እኔ በጣም ደስተኛ ነኝ በእውነት። ድካም የለብኝም። አሁን እኔና እኔና ብቻ ነን የምንኖረው። እግዚአብሔር ይመስገን ያበረታኝ እግዚአብሔር የተመሰገነ ይሁን። ይቀጥላል ህይወት። በእውነት በጣም ደስተኛ ነው የምትሆኑት። አትሟገቱ፣ አትፈታተጉ። በቃ መሄድ ለፈለገ አታቆዩት፣ አታዘግዩት። ይሂድ ሂድ ሂድ፣ የኔ አባት በሩ ክፍት ነው ብላችሁ ክፈቱለት። ለምን እንደሆነ ታውቃላችሁ? እኔ ነኝ ምን ያህል ከፍዬ እንደፈታሁት ታውቂያለሽ? ገና open ሲደረግ ፋይል 5000 ድራም ነው የሚከፈለው። ፍቺ ዝም ብሎ አይደለም ፍቺ ስላችሁ እንትን የሚለው እና ገላግሉት፣ በቃ ተገላገሉ። የሆነ ነገር ይዛችሁ ዳግምን ያስገባሹ ጊዜ ካልሲ ገዝተንለት ጫማ ገዝተንለት አለ፣ ካልሲውን አስቀምጦታል አለ። የሆነ ነገር እንኳን ማስታወሻ እኔ ጋ የለም፣ እንዳለ ነው። አቃጥዬ የሚቀደደውን ቀድጄ ቀለበታችንን ባህር ላይ ወርውሬ ነው በቃ ነፃ የሆንኩት። ምንም የሚባል እሱን የሚያስታውስ ነገር የለም በእኔ ቤት ውስጥ ምንም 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 በቃ።
ምንም የሚያስታውስ ነገር ባይኖርም ግን አይምሮሽ ውስጥ ያሳለፋችሁት ስንት ዓመት ነው አብራችሁ የቆያችሁት? ሳውዲ 1 ዓመት፣ ዱባይ 4፣ 5፣ 6 ዓመት አብራችሁ የቆያችሁት።
ይኸውልሽ ጥሩ ነገር ስለሌለ እኔ ያንን ማስታወስ አልፈልግም። ለምን እንደሆነ ታውቂያለሽ? መጥቶ እስከሚሄድበት ጊዜ ድረስ ወጪ ነው፣ ኪሳራ ነው፣ እንትን ነው፣ ይሄ ከባድ ነገር ነው እና ያሳረፈኝ እግዚአብሔር ይመስገን። አንዳንዴ እኮ ለምን ሆነ አንልም። በቃ እግዚአብሔር ሊያሳርፈኝ እንጂ ዛሬም ድረስ እኮ ከዛ እስር ቤት ውስጥ አልወጣም እኮ ይሆናል። ይሞላል ይሞላል፣ ትከቻለሽ፣ አይስተካከልም። አራዳ አራዳ ይጫወታል እሱ። ያንን ሰው ለማቆየት ዋጋ
ፈጣሪ ከማያድግ ልጅ ሊገላግልሽ፣ ከወጪ ሊገላግልሽ በቃሽ ሲልሽ ለያየሽ።
በቃ ለዚህ ነው እኔ በቃ ለዚህ እና ለዚህ ነው ብርትት ያልኩት። ሰው ለምን አልከሰርኩም ብሎ ይናደዳል። ለምን የበላ ገንዘቡ ለምን አልጠፋም ብሎ ሰው ይናደዳል። ያውም ጀግና ይሆናል እንጂ።
እና የማይሆን ነገር ነው ይቀጥላል። ከሰራችሁ ነው የሚሰራበት ሀገር ላይ ቆማችሁ ማሳየት ትችላላችሁ። እኔ አሁን በጣም ደስተኛ ነኝ። በጣም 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 ደስተኛ ከምልሽ በላይ። እግዚአብሔር መልካም ነው። እኔ
በጣም ነው የምናመሰግነው ይህን የመሰለ አስደናቂ ታሪክሽን ስለነገርሽን፣ በርትተሽ ዛሬ ላይ ደግሞ ስላየንሽ በጣም ደስ ብሎናል። ዋናው አንቺ ዛሬ ላይ በርትተሽ ጠንክረሽ መቆምሽ ነው። ያ ነው ዋናው።
ተባረኪ። አንቺም ለብዙ እህቶቻችን ተምሳሌት ነሽ። በጣም ነው የምከታተልሽ። በጣም ብዙ ብዙ ሰዎች ሲያወሩ ይገርመኛል እና እግዚአብሔር በዚህ ሁኔታ ስለገለጠሽ ቤተሰቦችሽንም አንቺንም እግዚአብሔር ባርክሽ። ተባረኪ፣ ኑሪልን ሺህ ዓመት። Thank you so much። ጨርሻለሁ።
እኔ ወዳታለሁ፣ ልግለጽለት።
ወድ በሏት፣ ወድሻለሁ።
አየ በጣም ነው የምወድሽ።
አመሰግናለሁ የኔ እናት፣ ፈጣሪ ይውደድሽ የኔ ውድ። በጣም አመሰግናለሁ። ፈጣሪ ያክብርልኝ፣ ክበሪልኝ።
አንቺም ግለጭለት። እዚህ ቁጭ ብለን ሶስታችን እየሰማን ነው ታሪክ።
በጣም amazing ታሪክ ነው ያላት።
በጣም ጥረት አድርገናል። እህታችን ደግሞ ያው ሁሌ አንቺ ጋር ለመግባት በጣም ትሞክራለች። እስኪ ከኔ ደግሞ የሚማሩ አንድ እህት እንኳን ከኔ የተማረች እና የሆነ የኔን ታሪክ ነግሬ አንድ ህይወት ባድን፣ አንድ ልጅ ብትማር በሚለው በጣም ትጓጓ ነበረ። ስለገባች በጣም ደስ ብሎናል።
እንወድሻለን የኔ ቆንጆ፣ ኑሪ።
እወዳችኋለሁ እህቶቼ፣ በጣም አመሰግናለሁ።
በጣም ነው የምንወድሽ፣ ሁሌ ነው የምናዳምጠው።
ሪምን በአካል እናገኛታለን። አላይን ሄደን።
እሺ።
ሄዳብናለች እንጂ አንቺ ጋር መተን prank ምንሰራት ነበር።
ሪምን እናገኛታለን በአካል። ተባረኪ።
አሚን ውዶቼ፣ በጣም አመሰግናለሁ። ፈጣሪ ያክብርልኝ።
በቃ ሌላ እድሉን ለሌላ ሰው ደግሞ እንልቀቅ።
እሺ።
I love you so much አቡዬ ማ በቃ በቃ በቃ፣ bye bye የኔ ቆንጆ።